በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማዕቱ የቅዱስ ሚናስ ገድልን ማንበብ እንጀምራለን። ረድኤቱ በረከቱ ከሁላችን ጋር ይደርብን። ቃል ኪዳኑ በረከት የረድኤቱ በረከት ሁላችን ላይ ይደርብን። የቅዱስ ሚናስን ገድል አንብበን ከሱ ረድኤት በረከት እንድናገኝ አስተውለን እንድናዳምጥ ያስፈልጋልና የቅዱስ ሚናስ ረድኤት በረከት ይደርብን። Subscribe ያላደረጋችሁ subscribe አድርጉ፣ like እና share በማድረግ ለሁሉም ይዳረስ ዘንድ እንዲሁም አዳዲስ በተለቀቁ ቁጥር ሁሉ ወደ እናንተ ይደርስላችሁ ዘንድ add ና share፣ copy link እና link ኡን copy አድርጎ share በማድረግ እንዲሁም subscribe በማድረግ እንድትካፈሉ አሳስባለሁ። ቀጥታ ወደ ሰማዕቱ ወደ ቅዱስ ሚናስ ገድል እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የኢየሱስ ክርስቶስ ምስክሩና ጽኑ ተጋዳይ የሚሆን የቅዱስ ሚናስ ገድል መጻፍ እንጀምራለን። የቅዱስ ሚናስ የጸሎቱ በረከት ከሁላችን ጋር ይኑር ለዘላለሙ አሜን። ይሁንልን፣ ይደረግልን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንዳለው ይህ ክቡር ቅዱስ ሰማዕት ሚናስ የግብፅ ሀገር ሰው በሚሆን በመኮንኑ ስም በውስጧ ግንብ የታነጸባት መሰረቶቿ ግድግዳዎቿንም ያጸናባት ቀጤባ የምትባል አገር ነው ነዋሪ ነው። የቅዱስ ሚናስ የአባቱ ስም አውዶክሲስ የእናቱም ስም አፎሚያ ነው። እነሱም ክርስቲያኖች ናቸው። አውዶክሲስን ሰዎች ይወዱት ነበር። ወንድሙ አንጦሊዮስ ቀናበት፣ ወደ ንጉሥ አብራዮስ አካሰሰው ወይም የሐሰት ሐሰትን ሰራበት። መዝሙር 34 ቁጥር 35 ላይ በመዝሙር 34 ከቁጥር 1 እስከ 8 ያለው እንዲህ ይነበባል። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁንም አያፍርም፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ የሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና። ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፉ ዘንድ የእግዚአብሔር ፊት ክፉን የሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞች ክፉ ይገድሏቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔርን ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም ብሎ ቅዱስ ዳዊት እንደተናገረ።
ንጉሡም ለአፍራቅያ ገዢ አድርጎ ሾመው። እጅግ ባለጸጋ ነበር። ሚስቱና ገንዘቡን ከክርስቲያን ወደ አፍራቅያ ወሰደ። ልጅ አልነበራቸውምና ከሚስቱ ጋር አዝነው ይኖሩ ነበር። ኦሪት ዘፍጥረት ምዕራፍ 18 ቁጥር 9 እስከ 16፣ ሉቃስ ምዕራፍ 1 ቁጥር 13 እስከ 26። አብርሃምና ሳራን፣ ዘካርያስና ሚስቱ ኤልሳቤጥን ያነጻጽራል። ልጅ ባለመውለዳቸው ማዘናቸውን እጅግ አድርጎ ይገልጣል። ታዲያ እግዚአብሔር ለበጎ ነውና ብዙ ድንቅ ስራን ሰራ። ከዚያም በኋላ ክብር ምስጋና ይግባውና የባህሪ አምላክ አካላዊ ቃልን ወለደች። ቃልን የወለደች ቅድስት ድንግል ማርያም ክብር በዓል በሆነ ጊዜ ሚስቱ አፎሚያ ወደ ቤተ ክርስቲያን ሄደች። ሰዎች ልጆቻቸውን ከእመቤታችን ቅድስት ድንግል ማርያም ይባረኩ ዘንድ ሲያስገቡ አይታቸው አምርራ ጽኑ ለቅሶን አለቀሰች። ወደ ላይ አቅንታም ጸለየች፣ ለመነችም። ከእመቤታችን ማርያም አሜን የሚል ቃልን ሰማች። ከዚያ በኋላ ጸንሳ ወንድ ልጅን ወለደች። አሜን ከሚል ቃል ይህንን ስም አግኝታለችና ስሙንም ሚናስ ብላ ጠራችው። አባቱም በዚህ ደስ አለው። በደለኞችንም ከእርሱ ቤት አንደኛ ሳሙኤል ምዕራፍ 1 ቁጥር 25 ላይ እንደገለጠው አቤቱ በዚህ ደስ አለው። በደለኞችንም ከእስር ቤት ፈታቸው፣ ለነዳያንም ብዙ ምጽዋትን መጸወተ። ሕፃኑም ባደገ ጊዜ የተወደደ የመለኮትን ነገር የሚናገሩ የመጻሕፍትን ጥበብ አስተማረው። እርሱም ለጾም ለጸሎት ጽሙድ ሆነ። 12 ዓመትም በሆነው ጊዜ አባቱ ሞተ። ዳግመኛም እናቱ ከ3 ዓመት በኋላ አረፈች። ሕፃኑም የሙት ልጅ ስለሆነ ፈጽሞ ለብቻው አዘኑ። ዮሐንስ 14 ከ1 እስከ 8። ገንዘቡን ሁሉ ለነዳያን መጸወተ። ለጾም ለጸሎት ጽሙድ ሆኖ ወደ ቤተ ክርስቲያን ተጠጋ። ማቴዎስ 26:36 እስከ 47፣ መዝሙር 101:1 ላይ። ከአባቱ በኋላ ለአፍራቅያ የተሾመው ሹም ፈጽሞ ይወደው ነበር። በግድ ወስዶ ወታደር አድርጎ ሾመው። ያን ጊዜም ዕድሜው 15 ዓመት ነበር። ከእርሱ በታች በአባቱ ፈንታ ገዥ አድርጎ ሾመው። ጋዮስ በነገሰ በሁለተኛው ዓመትም አውላሪዮስም ፍልስዮስም መክስሚያኖስም በነገሱ ጊዜ ለክፉ እርኩሳን ጣዖታትም በተገዙ ጊዜ ሕዝቡን ሁሉ ጠራቸው። ደብዳቤን ወይም ትእዛዝን ጽፈው ወደ ሀገሮች ሹማምንት ሁሉ ላኩ። የአፍራቂያ ሀገር ወደምትሆን ወደ ቂጥልያ አውራጃ እስኪደርስ ድረስ። ያን ጊዜም አርኮሪቆስ እና አብዳዲቆስ ሞሊያኖስም የወታደር ትእዛዝ ሰጪዎች ነበሩ። በእውነት የጌታችን የኢየሱስ ክርስቶስ ወታደሩን ምስክሩ ቅዱስ ሚናስ ከእነርሱ ጋር ነበረ። በመካከላቸውም እንደ አጥቢያ ኮከብ ያበራ ነበር። ሹማምንቱም መኳንንቱም በደብዳቤ የተጻፈውን ትእዛዝ ለመፈጸም ተፋጠኑ። ጽሕፈቱም እንዲህ ይል ነበር። ባዘዝናችሁ ሁላችሁም ደስ ይበላችሁ። በቀና ነገር ስለ አማልክት ቁርጥ ነገርን ወደን በፍጹም ትጋት ያደርጉላችሁ ዘንድ ስለዚህ ነገር በሀገር ሁሉ ለመኳንንቱ ሁሉ ትእዛዝን ጻፍን። በአራቱም ማዕዘን ለአማልክት የሚገባውን በትጋት በስግደት ሁሉ ይፈጽሙ ዘንድ እስከ ሴቶችና ሕፃናት ድረስ የሠራነው ይህ ትእዛዝ ፍጹም ነውና ያለ ምሕረት ይገርፏቸው ዘንድ ስለ ክብራችን እናዛለን። ያን ጊዜ አዋጅ ነጋሪዎች በሀገሩ ሁሉ ለወንዶችም ለሴቶችም ጣዖት ማምለክን ይቀበሉ ዘንድ ወደ እነሱ ይመለሱ ዘንድ አዋጅ ነገሩ። ስለዚህ ነገር ታላቅ ሁከት ሆነ። ክፉዎች የሆኑ የነገስታት ትእዛዝን ይፈጽሙ ዘንድ ሁላቸውንም በነገር ሁሉ ያስገድዷቸው ነበር። ክፍል 2። ቅዱስ ሚናስ እንዲህ ሲሆን ባየ ጊዜ ገዳም ሄደ። በዚያች ሀገር ክፉ ጥፋት ኃጢአትን አይቻለሁና እያለ ለእግዚአብሔር እየተገዛ ኖረ። ርቄ ሸሽቼ ፈጣሪ ኢየሱስ ክርስቶስን አየው ዘንድ በገዳም አደርኩ። በማቴዎስ 10:34 እስከ 42 ጻድቅን በጻድቅ ስም የሚቀበል የሚለውን በደንብ አድርጎ ይገልጠዋል። መገዛትን እየጠበቀ በብዙ ችግር ብዙ ዘመን በዚያ ኖረ። ከዚያም በኋላ ጸጋ እግዚአብሔር አድሮበት ሰማያት ሲከፈቱ በውስጡም የብርሃን መላእክት ብሩሃን የሆኑ አክሊላትን ይዘው ምስክርነታቸውንና ገድላቸውን ለፈጸሙ በራሳቸው ላይ ሲያደርጉ እንደ ፀሐይ እያበሩ በታላቅ ክብር ወደ ሰማይ ሲያሳርጓቸው አየ። የሐዋርያት ሥራ ምዕራፍ 8 ቁጥር 54 እስከ 60። ቅዱስ እስጢፋኖስ ሰባቱን ሰማያት ተከፍተው ሥላሴን ኢየሱስ ክርስቶስን በእግዚአብሔር ቀኝ እንዳየ ማለት ነው። ቅዱስ ሚናስ በጌታችን በኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ ወደደ። ይህን ሲያስብ ከሰማይ ቃል ጠራው፣ እንዲህም አለው፦ ሚናስ ሆይ አንተ ብፁዕ ነህ፣ ተጠርተሃልና ከሕፃንነት ጀምሮ እስከ ዛሬ ድረስ በጎ ሕሊና ባንተ ታይቷልና። የሐዋርያት ሥራ ምዕራፍ 9 ቁጥር 4 እስከ 26። በቅድስት ሥላሴ ፍቅር ያደክ በአምሳላቸው የማይጠፋ ሦስት አክሊላትን ትቀበላለህ፣ ትቀዳጃቸዋለህ። አንዱ ስለ ድንግልና፣ አንዱም ስለ መታገስ፣ አንዱም ስለ ምስክርነትህም ከብዙ ሰማዕታት ይልቅ ታላቅ ይሆናል፣ ስምህም የከበረ ይሆናል። ብዙዎች ከአራቱ ማዕዘን ይመጣሉ፣ በግብፅ አገር ባንተ ስም ወደ ታነጸች ቤተ ክርስቲያንም ይገሰግሳሉ። ከክቡር ሥጋህም የሚደረገውን የሚሆነውን ኃይልን፣ ድንቅ ተአምርን፣ ፈውስን ያያሉ። ቅዱስ ሚናስም ይህን በሰማ ጊዜ በፍጹም ደስታ ደስ አለው። ያን ጊዜ ተነስቶ ከሃዲያን በጫወታ ወደ ተሰበሰቡበት ሀገር ገባ። መኳንንቱን ሰው ሁሉ ተቀምጦ ሳለ በደስታ ይዘምርና ያመሰግን ጀመር። እኔንም በማይፈልጉኝ ሰዎች ዘንድ መጣሁ አለ። በክርስቲያናዊ አለባበስ ባዩት ጊዜ ከገድሉ ጽናት የተነሳ ሁላቸውም ደንግጠው ዝም አሉ፣ አደነቁ። መስፍኑም አንተ ማን ማነህ አለው። ቅዱስ ሚናስም የሁሉ ንጉሥ የኢየሱስ ክርስቶስ አገልጋይ ነኝ አለው። መስፍኑም በዚህ አርአያ ወደ እኛ በድፍረት ትገባ ዘንድ ሕዝቡንም በትምህርት ከመገዛታቸው የምትከለክላቸው አንተ ልጅ ልዩ ነህን? አለው። ይህን ወታደር ከአውጠሊቆን ዘንድ ሹም ሆኖ ሳለ እኛ እናውቀዋለን አሉት። መስፍኑም አንተ ወታደር ነህን? አለው። ቅዱስ ሚናስም አዎ፣ ቀድሞ ሹም ነበርኩ፣ ስለ ክህደታቸው ሹመቴን ተውኩኝ አለው። መስፍኑም ከእኛ ልዩ ወይም ክርስቲያናዊ ካልሆንክ ስለምን ተውክ አለው። ንጉሥም ያስሩት ዘንድ አዘዘ። በማግስቱም ከሕዝብ ጋር ወደ አደባባይ አመጡት። እንደ ባሪያ መራቅ የሚገባህ ሲሆን ወደ አደባባይ ትገባ ዘንድ አንተ ከሃዲ እንዴት ደፈርክ? እኔ ክርስቲያን ነኝ በማለት ነገሥታትን አዋረድካቸው። ሹም መሆንህን ለምን ተውክ? እስኪ ንገረኝ፣ ይህን ያህል ዘመን የት ነበርክ? ከየት መጣህ? አለው። ቅዱስ ሚናስም ከግብፅ አገር ሰዎች ነኝ አለው። ለሰማያዊ ንጉሥ አገልጋይ ጭፍራ እሆን ዘንድ ስለ ወደድኩ ኃላፊት የምትሆን መልእክትህን ተውኩ አለው። መስፍኑም እስከ ዛሬ የት ነበርክ? አለው። ክፍል 3። ቅዱስ ሚናስም ክርስቶስን ከማያውቁ ሰዎች ጋር ከምጠፋ ስለ ክርስቶስ ፍቅር በገዳም ከአንበሶች ጋር እኖር ዘንድ ወደድኩ መረጥኩ አለው። ነፍሴን ከኃጥአን ጋር ሕይወቴንም ከደም አፍሳሾች ጋር በእጃቸው አመፅ ከሚሰሩ ጋር አታጥፉት የሚል ጽሑፍ አለና። መዝሙር 58 ከቁጥር 1 እስከ 4፣ መዝሙር 53 ከቁጥር 10። መስፍኑም ለጣዖታት ስገድ መሥዋዕትንም ሰዋ አለው። አንተ ገዥ ስትሆን ሹመትህን ትተህ ራስህንም ክርስቲያናዊ ስላደረግህ በደልህን ስህተትህን እተውልህ ዘንድ ለሰውነትህ ራራ፣ ቀርበህም ለጣዖታት ስገድ፣ ወደ ሹመትህም ተመለስ፣ ራስህንም ከመከራ ከስቃይ ጠብቅ አለው። ቅዱስ ሚናስም እኔ የነገስታት ንጉሥ ክርስቶስን ደስ አሰኘው ዘንድ ከሞት የነጻነት አክሊልንም እቀበል ዘንድ እወዳለሁ አለው። በማስፈራትህ ወይም በመገረምህ ወደ ቀደመው ሹመቴ የምትመልሰኝ አይምሰልህ። ለኢየሱስ ክርስቶስ ስለተገዛሁ ስቃይህን አቅልየዋለሁ አለው። መስፍኑም ወጥራችሁ በአራቱ ማዕዘን እሰሩት፣ ከላም ቆዳ በተሰራ ጅራፍ ግረፉት። አንተ ሹም ስትሆን ወደ ንጉሥ ትእዛዝ ተመለስ በሉት አለ። ብፁዕ ሚናስም ክርስቲያን እሆን ዘንድ ይሻለኛል፣ ወደሚበልጥ ንጉሥ ክርስቶስ ትእዛዝ እመለስ ዘንድ ይሻለኛል አለ። የወደቀበት ቦታ ደሙ ምድርን እስኪመላ ድረስ ታላቅ ግርፋትን ገረፉት። አንተ ሰው ከዚህ በበለጠ ስጋህ በግርፋት ሳይቆራረጥ ለጣዖት ሰዋ አለው። ብፁዕ ሚናስም አመፅን የምትመክር ክፉ ወደሚሆን ማሰቃያትህ እሄዳለሁ እንጂ አልመለስም፣ እግዚአብሔር ይረዳኛልና ከዚህ ከስቃይም ፈውስ ያደርግልኛልና አለው። መስፍኑም ስለ ልቡ ጽናት ዳግመኛ ግረፉት፣ በእንጨትም ላይ ስቀሉት፣ ስጋውንም ቆራርጡ አለ። ስጋውንም ሲቆራርጡ መስፍኑ ሚናስ በዚህ መከራ ደነገጥኩ አለው። ይህ መከራ ግርፋት ታወቀህ ተሰማህ አለው። ቅዱሱም በዚህ ማሰቃየት ሕሊናዬን የምትመልሰው ወይም ወደ አንተ የምትስበው ይመስልሃልን? አለው። የክርስቶስ መልአክ በምጽና ገንዘብ ይረዳኛልና። መስፍኑም ዳግመኛ አሰቃዩት አለ። ሌላ ንጉስም ካለህ ንጉስህን አሳይ ወይም ተናገር በሉት አለ። ቅዱስ ሚናስም አንተ ሰነፍ አላዋቂ፣ ሰማያዊ ንጉሥ ክርስቶስን ትነቅፈዋለህን? አለው። መስፍኑም አታውቀውም የምትለኝ አምላክ ማን ነው? አለው። ብፁዕ ሚናስም ፍጥረትን ሁሉ የፈጠረ ቀዳሚ ሕያው ለእግዚአብሔር ነው አለው። መስፍኑም ስለ ክርስቶስ ነገስታቱ እንደተቆጡ አላውቅም፣ ስሙን የሚጠራ ሁሉ ይቀጣ ወይም ይሰቃይ ዘንድ አዘዙ። ለስሙ በመገዛት ለምን ትጸናለህ? አለው። ቅዱስ ሚናስም ቢቆጡ በእኔ ላይ ምን ያመጣሉ? ምን ያመጡ? እኔስ ይህን መገዛት ዘውትር እጠብቀው ዘንድ እወዳለሁ፣ እፈቅዳለሁ። ከንቱ ከሚሆን ዓለምም እድናለሁ አለው። የክርስቶስ ፍቅር የሚያስተውል ማን ነው የሚል ጽሑፍ አለና፣ ሐዘን ነውን? የሚያስተው የክርስቶስን ፍቅር የሚያስተውል ማን ነው የሚል ጽሑፍ አለና፣ ሐዘን ነውን? መከራ ነውን? ችግር ነውን? መራቆት ነውን? የክርስቶስን አገልጋይ ማሸነፍ ወይስ ድል መንሳት የሚችል እንደሌለ እወቅ አለው። ሮሜ 8:31 እስከ 36። ከጌታዬ ፍቅር የሚለየኝ ማነው? ረሃብ፣ ችግር፣ ስቃይ ወይስ መራቆት ነው? ረሃብ፣ ችግር፣ ስቃይ ወይስ መራቆት ነው? መስፍኑም የስጋህን ዘመድ ባልሆነ እንድትሰቃይ ለመከራ ተዘጋጀ አለው። ሚናስም በየጊዜው ሁሉ የሚረዳኝ ኢየሱስ ክርስቶስ አለኝና ይህ ስቃይን አይሰማኝም አለው። ለሚፈሩት ሁሉ በምትሻላቸው የሚረዳ እርሱ ይረዳኛልና። ምዕራፍ 4። መስፍኑም ደካማ የሚሆን ኃይሉንም የልቡንም ጽናት ድል እነሳ ዘንድ የሚነድ ወይም የሚንቦገቦግ እሳት ወደ እሱ አምጡ አለ። ወደ እሱም እሳትን ባመጡ ጊዜ ሰውነቱ በመከራና በቁስል ደክሞ ጥቂት ተቀምጦ ሳለ አልታወቀውም። መስፍኑም ሚናስ ሆይ እሳቱ አልታወቀህምን? አልተሰማህምን? አለው። ሚናስም ጌታዬ ኢየሱስ ክርስቶስ ያጸናኛል አለው። በእሳቱ ውስጥ ብትወድቅ አያቃጥልህም የሚል ጽሑፍ አለና። ዳግመኛም ቅዱስ መጽሐፍ ሥጋችሁን የሚገድሏችሁን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውም ይላልና።
ከገደለም በኋላ በገሃነም ነፍስን ሥጋን ማጥፋት የሚቻለውን ፍሩት እንጂ። መስፍኑም አንተ ሹም ወታደር ስትሆን መጻሕፍትን እንዴት ታውቃለህ? አለው። ብፁዕ ሚናስም መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ወደ መኳንንት ወደ ነገሥታት ይወስዷችኋል፣ የምትናገሩትንም የምትሉትን አታስቡ ብሏልና። መስፍኑ መልሶ ይህን መከራ ትቀበሉ ዘንድ እንዳላችሁ ክርስቶሳችሁ ፈጣሪያችሁ አወቀን? አለው። ማቴዎስ 10:34። ቅዱስ ሚናስም እርሱ የባሕሪ አምላክ ነውና የሚመጣውን ከመሆኑ አስቀድሞ አወቀ። ማቴዎስ 16 16-21፣ ዮሐንስ 14 ከ8 እስከ 12። መስፍኑም ይህንን ተውና ለጣዖት መሥዋዕት ሰዋ፣ ወደ ሹመትህም ተመልሰህ ስልጣንህንም ጠብቅ አለው። የክርስቶስ ምስክሩ ቅዱስ ሚናስም አስቀድሜ እንደነገርኩህ እኔ ለሰማያዊ ንጉሥ ወታደር ጭፍራ ነኝ። የወደድከውን አድርግ፣ በሥጋዬ ላይ ገዢ ነህና፣ ነፍሴ ግን የምታመልከው ሰማያዊ ንጉሥ ክርስቶስን ነው አለው። መስፍኑም ከዚህ ካገኘህ ስንፍና ታርፍ ዘንድ በልብህ አስበህ መክረህ 2 ቀን ወይም 3 ቀን ልታገስህ ትወዳለህን? አለው። ሚናስም የምድርና የሰማይ አምላክ እንዳልክደው ብዙ ቀን ምክሬን አወቅሁ። 3 ዕለታት እንዳለፉ አንተ አስብ። እኔ ክርስቲያን እንደሆንኩ አምኜ አሁን መጣሁ። ለጣዖት አልሰዋም፣ ሌላ ነገርም አልስማማም አለው። ክፍል 5። ንጉሡም ተቆጥቶ የብረት ችንካር እሾህ ያመጡ ዘንድ በምድር ተከለው። አንገቱንና ጸጉሩን እስከ አስረው በብርቱ እጮህ ዘንድ ይጎትቱት ዘንድ አዘዘ። ቅዱስ ሚናስ በዚህ ታገሰ። በእውነተኛ ሃይማኖት በኢየሱስ ክርስቶስ መማፀን ማመንን መስፍኑ መከልከልን አልቻለምና። አንተ ክፉ፣ ከዚህ በሚበዛ መከራዬን ስቃዬን ብታበዛ ፈጣሪ እግዚአብሔርን አልክደውም፣ ለጣዖትም አልሰዋም፣ የአባትህ የሰይጣንም ፈቃድ አላደርግም አለው። መስፍኑም ያሰቃዩት ዘንድ አዘዛቸው። ከመሬት ላይም ጣዖት በአንገቱ ላይም ድንጋይ አስራችሁ እስከ ርኩሳን ጣዖታቱ ቤት ድረስ ጀርባውን ደብድቡት አለ። እርሱ ግን ሲደበድቡት አይናገርም፣ ዝም ይል ነበረ። ዝም እንደሚል በበጎቹ በሸላቾቹ ፊት በጎች እንደሚታረዱ እያወቁ ዝም እንደሚሉ። ከእነርሱም አንዱ ስሙ ሀብተ ፀሐይ የሚባለው ንዑድ መስፍን የክርስቲያን ወገኖች ከዓላማቸው ወደ ኋላ እንደማይመለሱ አታውቅምን? በታገሱ ጊዜ በሕይወት ከመኖር ሞት ይመርጣሉና የሞት ፍርድ ስጠው፣ ፍርድ ፍረድበት፣ እርሱን ለማሰቃየት አትድከም አለው። መስፍኑም ሚናስ ሆይ ለጣዖት መሥዋዕት አቅርብ አከብርሃለሁ አለው። ቅዱስ ሚናስም ክብርህ ለጥፋት ሰዎች ይሁን አለው። እኔ ግን የሚጠብቀኝ ክብር እቀበል ዘንድ ዝግጁ ነኝ። የእርሱ ሊያደርገኝ አገልጋዩም ወታደሩ እሆናለሁ። በሰማያት ክብራቸውን ብዙ ነው ተብሎ እንደተጻፈ ማቴዎስ ምዕራፍ 5 ቁጥር 12። ያንተ ክብር ግን በእግዚአብሔር ዘንድ ኃላፊ ከንቱ ነው። መጽሐፈ መክብብ ምዕራፍ 1 ቁጥር 2 እስከ 9። በእግዚአብሔርም ማመን ስሙንም ማክበር ለጌትነት መገዛት እስከ ዘለዓለሙ ሕይወትና ልዩ ክብርን ወራሽ ያደርጉታልና። መጽሐፈ ጥበብ ምዕራፍ 15 ከቁጥር 1 እስከ 5። መስፍኑም የሰማዕቱ ሚናስን ሃይማኖቱን አይቶ ይገድሉት ዘንድ አዘዘ። እንዲህም የሚል ፍርድ በእርሱ ላይ ወጣ። ለጣዖት መሥዋዕት አልሰዋም፣ ለንጉሥም አልታዘዝም ብሎ ያልተመለሰ በደለኛ ሹም ወታደር ሚናስን ለሞት ፍርድ ይወስዱት ዘንድ እኛ እናዛለን፣ ጣዖታትን ያመልክ ዘንድ አልወደደምና። ዳግመኛም ሥጋውን በእሳት ውስጥ ይጥሉት ዘንድ እናዛለን። ያን ጊዜ ብፁዕ ቅዱስ ሰማዕት ሚናስን ወደ ሞት ቦታ ወሰዱት። የቅዱስ ሚናስ ምስክርነቱን ያዩ ዘንድ የሀገር ሰው ሁሉ ተከተለው። ወደ ሞት ቦታም ሲሄድ በፈገግታ በብሩህ ገጽ ደስ ብሎት ነበር። ማቴዎስ ምዕራፍ 5 ከቁጥር 11 እስከ 13። በክርስቲያናዊ ስነ ምግባር ሆኖ ለሚያውቁት ሃይማኖትን ይነግራቸው ያስተምራቸው ነበር። ልቡ ግን ስለ ሰማይ ክብር ያስባል፣ ያገኘው መከራም የለም፣ በእግዚአብሔር አመነ እንጂ። መዝሙር 36 ምዕራፍ 3 ምዕራፍ 36 ቁጥር 3 እስከ 17። ወደ እርሱም ለመነ፣ በእርሱ ላይ ወደ ታዘዘው ፍርድም ፈጠነ። ለዚች በጎ ገድል ዝግጁ ያደረገው ክርስቶስንም ጠራው። አንገቱንም ወደ ሰማይ አቀና፣ በጸጋውም ታምር ቅዱስ እጆቹን ወደ ላይ ዘረጋ። መዝሙር 140 ከቁጥር 1 እስከ 2። በቃሉም ሰማያትን የፈጠርክ ጌታዬ ኢየሱስ ክርስቶስ ሆይ አልተውከኝምና ጠላት ዲያብሎስን ነፍሴን እንዳያጠፋት ከኔ በረከትን አላራክምና አመሰግንሃለሁ። ልዩ ቅዱስ ስምህን እንዳልክድ ሃይማኖትን ሰጥተኸኛልና አሁንም በዚች ሰዓት ጠብቀኝ፣ ለፍጻሜም ትዕግስት ስጠኝ። ፈጣሪ ኢየሱስ ክርስቶስ ሆይ ነፍሴንም ወደ አንተ ተቀበላት። ሁልጊዜ ለአንተ እሰግዳለሁ፣ እገዛለሁ። መዝሙር 15 ከቁጥር 9 እስከ 10። ይህንን ተናግሮ ሰማዕትነት ወደሚቀበልበት ቦታ ደረሰ። አንገቱንም ፈጥኖ ሰጠ፣ በሰይፍም መቱት፣ ነፍሱም ከስጋው ተለየች። ማቴዎስ ምዕራፍ 14 ከቁጥር 9 እስከ 11። ወታደሮችም ቅዱስ ስጋውን ተሸክመው ወስደው በእሳት ውስጥ ጥለውት ሄዱ። ትንቢተ ዳንኤል ምዕራፍ 3 ከቁጥር 19 እስከ 28። ያመኑ ወታደሮች ወንድሞች በዚያ ነበሩ፣ እጅግም ብዙ ነበሩ። እሳቱን አጥፍተው ስጋውን አውጥተው ራሱን በብዙ ሽቶ በከበሩ ልብሶችም ገንዘው አኖሩት። ከእነርሱም ወደ አንዱ ቤት ወሰዱት። ይህንን ትዕግስት የሰጠው እግዚአብሔርንም እያመሰገኑ በታላቅ ደስታ በሳጥን ውስጥ አደረጉት። ከስጋው የእሳት ምልክት አልተገኘም። ገድለ ቅዱስ ጊዮርጊስ ዘጥር። የሰማዕትነት ምስክርነቱም በኅዳር 15 ቀን ተጨረሰ። እውነተኛ ንጉሥ ወደሆነ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሄደ። በእውነት ለእርሱ ምስጋና እና ክብር፣ ክህሎት፣ ችሎታ ለዘላለሙ ይግባው፣ ይመስገን ለዘላለሙ አሜን አሜን። ይሁን ይደረግልን። ክፍል 6። ይህ ብፁዕ ቅዱስ ሰማዕት ሚናስ በኃይሉ ክብርና ፍጹም በአቋሙና በብርታቱ በሃይማኖቱ አኗኗሩ ከጎልማስነቱ ጀምሮ የዋህና ይቅር ባይ እንግዳንም ችግረኞችንም የሚወድ ነው። አስቀድመን እንደተናገርን ምስክርነቱ ከተጨረሰ በኋላ አምስቱ ሀገሮች ይወጋቸው ዘንድ ሰራዊቶችን መጡ። የመርጡዩ ሀገር እና አውራጃዎች ታወኩ። የመርጡዩም ሰዎች ሰራዊት ይጠብቋቸው ዘንድ ይረዷቸውም ዘንድ እንዲመጡ ከአፍራቅያ ወደ እስክንድሪያ ትእዛዝ መጣ። ሹሙ አትናስያ መስፍን ረዳትና አዳኝ እንደሆንህ የቅዱስ ሚናስ ሥጋ ከእርሱ ጋር ይወስድ ዘንድ ወደደ። ሥጋው ያለበትንም ቤት በከፈተ ጊዜ ሥጋው ታላቁ ብርሃን አበራለት። መውሰዱን እንዳይከለክሉት ከሰዎች ሰውረው ሸሽገው ወደ መርከብ አደረገው። ሄደውም በአፍራቅያ በእስክንድሪያ ባህር መካከል ደረሱ። በባህር ውስጥም የሚያስደነግጡ አጋንንታቸው ፈጽሞ ረጅምና አንገታቸውን ፈጽሞ ረጅምና ፊታቸው እንደ ግመል የሆኑ 300 የሆኑ አራዊት ታይተዋል። በውስጡም ያሉትን ይበሏቸው ዘንድ አንገታቸውንም ወደ መርከቡ አስረዘሙ። ከቅዱስ ሚናስ ሥጋ ወደ እነሱ የእሳት ጦር ወጣ። ሸሽተውም በባሕሩ ውስጥ ተሰወሩ፣ የእሳት ፍላጻ ከልክሏቸዋልና። ከዚያ በኋላ ለቅዱስ ሥጋው ስገዱ። ከመርከቡም ከቅዱስ ሚናስ ሥጋ ወደ እነሱ የእሳት ጦር ወጣ። ሸሽተውም በባሕር ውስጥ ተሰወሩ፣ የእሳት ፍላጻም ከልክሏቸዋልና። ከዚያ በኋላ በቅዱስ ሥጋውና በክቡር ደሙ ከመርከብ ውስጥ ለቅዱስ ሥጋው ሰገዱለት። ከመርከብም ውስጥ ያሉት ሁሉ እያደነቁ ሄዱ። በእግዚአብሔርም አመኑ፣ በቅዱስ ሥጋው ድነዋልና። ሰማዕት ሚናስንም አመሰገኑት፣ አከበሩት። በእግዚአብሔርም አመኑ፣ በቅዱስ ሥጋውና ድነዋልና። ሰማዕት ሚናስም አመሰገኑት፣ አከበሩት። አሜን። ምዕራፍ 7 ክፍል 3። ከ5 ቀን በኋላ መርከባቸው ወደሚያወጡበት ወደ እስክንድርያ ደረሱ። ከእነርሱ ጋር ያለ የብፁዕ ሰማዕት የቅዱስ ሚናስ ሥጋውንም አወጡ። በመርከባቸውም ከእስክንድሪያ እስከ መሪውጥ በረሃ ድረስ ሄዱ። በዚያም ከሐቃል ጋር ተዋጉ። ቅዱስ ሚናስንና ሥጋውን ተማጸኑ፣ ለመኑ፣ ማለዱም። በልመናውም በምልጃቸውም የመሪውጥ አውራጃ በስቴን እስከ ደረሱ ድረስ ቀማኞችንም አሸነፏቸው። በቃል ኪዳንም እንደ ጥሬ ቆላቸው። መስፍኑ ወደ አፍራቅያ ይመለስ ዘንድ በወደደ ጊዜ የቅዱስ ሚናስ ሥጋውን ወደዚያ ከእርሱ ጋር ይወስድ ዘንድ ወደደ። በግመሉም ላይ ጫኑት። ግመሉም ይንቀሳቀስ ዘንድ አልቻለም። ወደ ሌላ ግመል ለወጡት፣ ቀየሩት፣ መንቀሳቀስ አልቻለም። እንዲሁም ሁሉ ከእርሱ ጋር ባሉ ግመሎች ሁሉ ጫኑት። ማንን ማንሳት ማንቀሳቀስ የቻለ የለም። መስፍኑ አትናስስም አዘነ። ይህም ከእግዚአብሔር እንደሆነ አወቀ። ከዚያ ተዉት። ወታደሩ ሹሙም ሆኖ ሳለ በሚያውቀው በዚያች አርአያ መልክ የሰማዕቱ የቅዱስ ሚናስን ስዕል በእንጨት ላይ አደረገ፣ ቀረጸ። ለእርሱ የሰገዱለት ግመል የሚመስሉም አራዊትንም ከእግሩ በታች ሳላቸው። ያችንም ስዕል በቅዱስ ሚናስ ሥጋ ላይ አኖራት አደረጋትም። ስለ አማላጅነቱ በባሕር ጉዞና በጠብ ጊዜ ድህነትን መጠጊያ ትሆነው ዘንድ ከእርሱ ጋር ወሰዳቸው። ክፍል 8። ከማይበሰብስ እና ከማይነቅዝ ሳግ ከሚባል እንጨት ለሥጋው ሳጥን ሠራ። በዚያ ቦታ ሸሽገው ሰወረው። ከሰራዊቱም ጋር ወደ ሀገሩ ተመለሰ። እግዚአብሔርም በቅዱስ ሚናስ ሥጋ ኃይሉን እና ተአምሩን ሊያሳይ በወደደ ጊዜ ወደዚያች ሀገር እንዳንካሳ ልጅ ሄደ። በሰማዕቱ ቅዱስ ሚናስ መቃብር የሚያበራ ፋና ብርሃን አየ። ቀርቦ ወደ እርሱ ተጠጋ፣ በእርሱም ተደገፈ። በዚያም ነጋዴያን ቆመው ነበር። አባቱም ፈልጎ በዚያ አገኘው፣ መታው። በፊታቸውም እየሮጠ ዘለለ። አንካሳ የነበረ እግሩም ዳነ። በዚያ የነበሩ ሰዎችም አደነቁ። ልጆችም በዚያ የነበሩ ሰዎችም አደነቁ። ልጁም ያየውን ነገራቸው። እግዚአብሔርም ዓይነ ልቦናቸውን አብርቶላቸው ገልጾላቸው ፋናይቱን ስትነድ አዩአት፣ አመኑም። ልዩ ልዩ ደዌ ያለባቸው ሁሉ ወደ ሲኦል ወደ ቅዱስ ሚናስ መቃብር መጡ። በእግዚአብሔርም ኃይል በቅዱስ ሚናስ ልመና ከየደዌያቸው ተፈወሱ። ታላቅ ደስታም ሆነ። መጽሐፈ ጦቢት ምዕራፍ 6 ከቁጥር 1 እስከ 17። ዜና ተአምሩ ከመሪውጥ ተሰማ። በዚያ በደዌ ዳኛ በአልጋ ቁራኛ የታመሙ አጋንንትም ያደሩባቸው ሄደው ይድኑ ይፈወሱም ነበር። ማቴዎስ ምዕራፍ 8 ከቁጥር 1 እስከ 18። ያን ጊዜም በመቃብሩ ላይ ቤት ሰሩ። ባዩት አምሳል ፋናውን በውስጡ ሰቀሉ አኖሩ። በመዓልትም በሌሊትም በጣፈጠ ዘይት ይነድ ይበራ ነበር። ከፋናውም ዘይት ወደ ሩቅ አገር የወሰደና በሽተኛን የቀባ ሁሉ ካለበት ደዌ ይፈወስ ነበር። ኦሪት ዘጸአት ምዕራፍ 25 ከቁጥር 37 እስከ 9። የእግዚአብሔርም ወዳጅ በሆነ በንጉሥ ታኦስ ረዳትነት የእስክንድሪያው ሊቀ ጳጳስ በሆነ በቅዱስ አትናቴዎስ የሹመት ዘመን በቅዱስ ሚናስ ስም በዚያ ቤተ ክርስቲያን ታነጸች። ምዕመናንም በእርሷ ተሰብስበው በውስጧ በዓልን ያደርጉ ነበር። በተፈጸመችም ጊዜ ሊቀ ጳጳስ ቅዱስ አትናቴዎስ ካህናትን፣ ዲያቆናትን ሰበሰባቸው። የሰማዕቱ የቅዱስ ሚናስ ሥጋውን አስገቡት። እርሱም ቅድስት አከበራት። በንጉሥ ቴዎዶሲዎስም በሊቀ ጳጳሱ በአባ ቴዎፍሎስ ዘመን በንጉሥ ቴዎዶሲዎስና በሊቀ ጳጳሱ በአባ ቴዎፍሎስ ዘመን በእመቤታችን ቅድስት ድንግል ማርያም ስም ታላቅ በቅዱስ ሚናስ ቤተ ክርስቲያን ስለሚሰበሰቡ ስለ ምዕመናን ብዛት በንጉሡ ዘይኑን ዘመን ሊቀ ጳጳስ ወደ እርሷ መጣ። በዚያም ለራሱ ቤቶችን ሰራ። ሰራዊቱን ምዕመናንም ቤቶቻቸውንም ማደሪያቸውንም በዚያ ይሰሩ ዘንድ ስለሚገልጸው ተአምር ብዛት ሁልጊዜ ወደ እርሱ ይመጡ ዘንድ አዘዘ። በሊቀ ጳጳስ በጢሞቴዎስ ሹመት ዘመን ስራው ተጠናቀቀ። በዚያም ታላቅ ገዥ ስሙ ዘይኑን የሚባል በአማረችና በተዋበች ሁሉ ንጉሥ ነበር፣ አገር ንጉሥ ነበር። ብዙ ሕዝቦችንም ያስተዳድር ነበር። ይህ እውነተኛ ንጉሥ ከ12 የሚሆኑ ወታደሮች ከኤልፎላውያን እጅ ቤተ ክርስቲያን ይጠብቋት ዘንድ አዘዘ። ቤተ ክርስቲያንን ወደ እርሷ የሚመጡትን ብዙ ሕዝቦችም ያስተዳድር ነበር። ይህ እውነተኛ ንጉሥ 12 የሚሆኑ ወታደሮች ከኤልፎላውያን እጅ ቤተ ክርስቲያንን ይጠብቋት ዘንድ አዘዘ። ቤተ ክርስቲያንን ወደ እርሷ የሚወጡትንም ሕዝቡ ይጠብቁ ዘንድ መዝሙር 101 121 ከ1 እስከ 9 ምዕራፍ 9። ምግባቸውና የቤተ ክርስቲያንን ግብር ከመሪውጥ አዘዘ። ወደ እርሷ የሚመጡትን ድውያንን በየዓመቱ ያከብሯት ዘንድ አዘዘ። የሮም ንጉሥ ሕርቃል እስከ ነገሰበት ዘመን ድረስ በዚያ ስርዓት የግብፅ እስላሞች በእርሱ ስልጣን እየተገዙ ኖሩ። ከአራቱ ማዕዘን ወደ ቅዱስ ሚናስ ቤተ ክርስቲያን ብዙ ሕዝብ እየሄደ ተአምርን ያይ ነበር። ወደ እርሱም ብፅዓታቸውን ስለታቸውን እየወሰደ ፈቃዳቸውንም ይፈጽምላቸው ነበር። ባደረገላቸው ፈጽመውም እየተደሰቱ ይኖሩ ነበር። የታምራቱ ዜና የታምራቱ ኃይል በእግዚአብሔር ዘንድ የምትሆን ልመና እስከ ሀገሮች ዳርቻ ደርሷልና በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን በሰማዕታት ሁሉ አማላጅነት እኛን የመጥምቁ የጥምቀት ልጆች ሁሉ ይጠብቀን ዘንድ ፈጣሪያችን አምላካችን እግዚአብሔርን መድኃኒታችን ንጉሳችን ኢየሱስ ክርስቶስን የቅዱስ ሚናስ ምስክርነቱ ተጨረሰ። በልመናውና በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን በሰማዕታት ሁሉ አማላጅነት እኛን የጥምቀት ልጆቹን ሁሉ ይጠብቀን ዘንድ ፈጣሪያችን አምላካችን እግዚአብሔርን መድኃኒታችን ንጉሳችን ኢየሱስ ክርስቶስንም እንለምነው ለዘላለሙ አሜን። የቅዱስ ሚናስ ምስክርነቱ ተጨረሰ።
በልመናውና በቃል ኪዳኑ እግዚአብሔር ይጠብቀን። የቅዱስ ሚናስ ተአምርም በኅዳር 15 ተጠናቀቀ። ያን ጊዜም ይነበባል። ለዘላለሙ አሜን። ይሁን ይደረግልን። ይህን መጽሐፍ የጻፈውን፣ ያጻፈውን፣ ያነበበውን፣ የተረጎመውን ስሙን በሕይወት መጽሐፍ ይጻፍለት ዘንድ ጸልዩለት። ያነበበውንም የተረጎመውንም ቃላቱንም የሰማውን በአንድነት እግዚአብሔር በመንግሥተ ሰማያት ይምራቸው። አሜን። ይምራቸው ዘንድ ጸልዩ። አሜን። የአምላክ እናት በሆነች በእመቤታችን ማርያም ምልጃ፣ በ15ቱ ነቢያት ምልጃ፣ በ12ቱ ሐዋርያት ምልጃ፣ በ72ቱ አርድእት ምልጃ፣ በሁላቸው ቅዱሳን ሰማዕታት ምልጃ፣ ሁላቸውን የጥምቀት ልጆች ምልጃ መጽሐፍ ይህን ይጽፍ ዘንድ ጸልዩ በማለት እንዲሁም ክርስቶሳውያን ክርስቲያኖችን ሁሉ ይቅር እንዲል ማለዱ፣ ጸለዩ። አስቀድሞ የተረጎመውን መምህር ዮናስን በኋላም ምዕራፉንና ክፍሉን የነገሩንም ቁጥር የመረመረውን እንዲሁም ከመጻሕፍት ቅዱሳት የህዳግ ትምህርት የሰጠውን ተስፋ ሥላሴን ይማረው። እኔም አጥበለኛ የሚሆን ኃይለ ሚካኤልን ሕዝበ ክርስቲያኑን በሙሉ ይማረው። የጠመመውንም አቃንቶ የጎደለውንም ሞልቶ የጻፈውን ኪዳነ ማርያምንም ይማረው። በገንዘባቸውም የጻፉትን ያጻፉትን ከቃል ኪዳኑ በረከት እንድናገኝ ያደረጉትንም ሁሉ እግዚአብሔር አምላክ ሰመረታ ገብርኤልን ወለተ ሚካኤልን ይማራቸው። ቅዱሳን ደብር የሆነች ገዳማችንን ደብረ ሳህል ሳፋ ጽዮንን ይጠብቃት። ኢትዮጵያ ሀገራችንን ከዛሬ ጀምሮ እስከ ዘላለሙ ፈጽሞ ፍጻሜ ድረስ ይጠብቀን። አሜን አሜን። ይሁን ይደረግልን። አሜን። የሰማዕቱ የቅዱስ ሚናስ ረድኤት በረከቱ በሁላችን ላይ ይደርብን። እንግዲህ የቅዱስ ሚናስ በኅዳር 15 ቀን ሰማዕትነትን የተቀበለበት ነውና የቅዱስ ሚናስ ረድኤት በረከት በሁላችን ላይ ይደርብን። ክፉን ሁሉ ያርቅልን። የታመምነውን ይማረን። በአየር የሚበሩትን፣ በምድር የሚሽከረከሩትን፣ በባህር የሚቀዝፉትን፣ በየበረሃ የወደቁትን፣ በየሆስፒታሉ የሚማቅቁትን እግዚአብሔር አምላክ ምሮ ከክፉ ሁሉ ጠብቆ ሰማዕቱ ቅዱስ ሚናስ በረከቱ ረድኤቱ በሁላችን ላይ ይደርብን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ።
እኔስ ብዬ ነበር ተሰጠሁኝ ለሞት፣ እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት። በሚጠሉኝ መሃል የሚወደኝን አገኘሁት። እኔስ ብዬ ነበር ተሰጠሁኝ ለሞት፣ እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት። በሚጠሉኝ መሃል የሚወደኝን አገኘሁት። ወንበዴ ነበርኩኝ በእጄ ደም የመላ፣ ስቀማ ኖሬያለሁ አንገትህን ስቀላ። ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል። ገነትን ወረስኩኝ አንተ ስትሰቀል። እኔስ ብዬ ነበር ተሰጠሁኝ ለሞት፣ እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት።
ስምህን ስጠራ አልፈለጉምና ዓይኔ እንዲበራ፣ ጥሩት ስትላቸው ይጠራል አሉኝ። ጌታዬ ስትወደኝ ሁሉም አከበሩኝ። ጌታዬ ስትወደኝ ሁሉም አከበሩኝ። እኔስ ብዬ ነበር ተላለፍኩኝ ለሞት። እኔስ ብዬ ነበር ተሰጠሁኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት። በሚጠሉኝ መሃል የሚወደኝን አገኘሁት። አልባስጥሮስ ይዤ የእንባዬን መባ ስምዖን ከለከለኝ ከቤቱ እንዳልገባ። እርሱን በይቅርታ በፍቅር እንዳየ ተቀበልከኝ ጌታ ሸክሜን አቅልለህ፣ ተቀበልከኝ ጌታ ሸክሜን አቅልለህ። እኔስ ብዬ ነበር ተሰጠሁኝ ለሞት። እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት። በሚጠሉኝ መሃል የሚወደኝን አገኘሁት። ቸርነት ምሕረትህ በዝቷል ይቅርታህ፣ ለጻድቃን አይደለም ለኃጥአን መጥተህ፣ ከበጎች መሃል ተለይታ ወጥታ አንዷ እንኳ እንዳትጠፋ ፈቃድ ነው ጌታ። አንዷ እንኳ እንዳትጠፋ ፈቃድ ነው ጌታ። እኔስ ብዬ ነበር ተሰጠሁኝ ለሞት። እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት። በሚጠሉኝ መሃል የሚወደኝን አገኘሁት። እኔስ ብዬ ነበር ተሰጠሁኝ ለሞት። እኔስ ብዬ ነበር ተላለፍኩኝ ለሞት። በሚጠሉኝ መሃል የሚወደኝን አገኘሁት።